ሰላማችሁ ይብዛ ውድ ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ ሐረግ 38 ይለቀቅልናል ማለት ነው። ያፌት እንግዲህ በጣም በጣም ተናዷል ማለት ነው። ምክንያቱም እሱ ጋር እሱ የሚያዛቸው አሽከሮች ጋር እየደወለ በአካባቢው ጥበቃ ቢያደርግም ግን ኤፍራታ አምልጣ ይኸው ሄዳለች። ከወንድሟ ከዳጊ ጋር ነው የምትገኘው ማለት ነው። ኤፍራታ እንግዲህ በአሁኑ ሰዓት ሁሉንም ነገር አውቃለች ጠንቅቃ፣ ወንጀለኛውንም ማን ምን እንደሚያደርግ እያንዳንዱን ነገር አውቃለች። አሁን የሚያስፈልጋት ነገር ምንድን ነው? መረጃዎችን ሰብስባ ለህግ ማቅረብ ነው። ያንን ለማድረግ ደግሞ ግዴታ በድብቅም ሆነ ራሷንም ደብቃ ሆነ ግዴታ መረጃ መሰብሰብ አለባት። እንግዲህ ለዳጊም ለወንድሟ የምትደበቅበትን ልብስ እንዲያመጣላት አዘዋለች። አዲስ ሲም ካርድም ያው አወጥቶላታል። ያፌት ግን ለማጣራት የሚያደርገው ጥረት በጣም ከዛና ከዚህ እየተሯሯጠ ነው። አሁን እንግዲህ ለነ ኤፍራታ በጣም ደስ የሚል ነገሩን የሚያቀልላቸው ቢኒያም ያው የያፌት ጠላት ወጥቷል። እንግዲህ ቢኒያምም በጣም በጣም በፊት የዋህ ጥሩ ነበር። አሁንም የዋህ ጥሩ ነገር ግን በቀላሉ የሚሸነፍለት እንዳይሆን እንዳደለ ለያፌት guard ነው የሚባለው፣ ለያፌት guard ነግሮታል ማለት ነው። የድሮ ቢኒያም ሞቷል ብለህ ንገረው ብሎ ማስጠንቀቂያ ልኮለታል። ስለዚህ አሁን የበለጠ ጠላቶቻቸውን አንድ ላይ ሆነው የሚጥሉበት ሰዓት ላይ ደርሰዋል ማለት ነው። ሐረግ ክፍል 38 ዛሬ እንደሚለቀቅ ዛሬ ይለቀቅልናል። እንግዲህ የቆመው ዳጊ ጽዮንን ተቀብሎ ሲመጣ ኤፍራታ በጣም ደንግጣለች። እኔ ከነጽዮን ጋር ሰው ተከታትሏቸው አብሮ የመጣ እንዳለ ብዬ በጣም ፈርቻለሁ። ነገር ግን ምንም ቢመጣ ከዚህ በኋላ የዋሃ ኤፍራታ በቀላሉ ለሰው የምታዝነው የምትሸወደው በቃ ራሷን አሳልፈ የራሷን ደስታ ትታ ለሰዎች ደስታ የምትኖረው ኤፍራታ አሁን በጣም ጠንክራለች። ምክንያቱም አንዳንድ ጊዜ ችግሮች ያጠነክሩናል። በራሳቸው ጊዜ ችግሮች ሲመጡብን ጠንካራ እንድንሆን ያደርገናል። ስለዚህ አሁን ኤፍራታ የነዛን የሴቶች ጭምር እነሱን ለነሱ ፍትህ ለመስጠት ቆርጣ ተነስታለች። ማንም ምን ቢመጣ አትፈራም። ምናልባትም ናታንም ሊሆን ይችላል አይታወቅም። እንግዲህ ምክንያቱም ምን ያክል እንደሚወዳት ለእሷ ሲል ምን አይነቱ ነገር ውስጥ እንደገባ እሱና ዳጊ ያውቃሉ ማለት ነው። ብቻ ዞሮ ዞሮ ዛሬ ይለቀቅልናል ማለት ይለቀቅ ይለቀቅ የምትሉ like አድርጉ፣ comment ጻፉ ማለት ነው። ምን ይመስላችኋል ዛሬ ከጽዮን ጋር ጽዮን ናት የገባችው ወይስ ገኒ ናት ወይስ ደግሞ ያፌት ነው ተከታትሎ እያገኘችው? ስልክ ስታወራ ዞሮ ዞሮ የሚያዳምጣት ሰው ነበረ። ጽዮን ስልክ ስታወራ ዞሮ አላየንም እንጂ እንዳለ ያስታውቃል ማለት ነው። ስለዚህ ማን የመጣው ገኒ ናት ወይስ ናታን? Comment ላይ ያወቀ ሽልማት አለ ማለት ነው። እኔ ግን ናታን ነው ብዬ ነው የማስበው። ጽዮንን ተከታትሎ ማለት ነው ስታወራ ሰምቷት ተከትሏት ሄዶ እንደገና ደግሞ የነዳጊን ቤትም ስለሚያውቀው ዳጊንም ሊያገኝ በአጋጣሚም ሄዶ ሊሆን ይችላል። ብቻ ዞሮ ዞሮ ከኋላቸው ሰው እንዳለ ነው የተሰማኝ። ምክንያቱም በጣም ነው የደነገጠችው ኤፍራታ ዳጊን ስታየው እንግዲህ አይታወቅም። ዞሮ ዞሮ ያለውን እውነታ ለጽዮን ትነግራታለች። ጽዮን በአሁኑ ሰዓት ያው ከኤፍራታ ጎን ናት። ያደረገችው ነገር በወንድሟ ላይ የፈጸመችው ግፍ በጣም እየጸጸታት ስለሆነ አሁን ወንድሟንም ለመካስ ኤፍራታንም ለመካስ በዚሁ አጋጣሚ ከጎናቸው ቆማለች። ያው ግድ ነው አንዳንዴ ባለማወቅም በማወቅም ብዙ ጥፋት እናጠፋለን።